እና ምን ስለሆንክ ነው አንተ በካሜራ እየቀረጽክ ቀብር እንትን የምትለው የምትፈጽመው?
ውጭ ሀገር ላይ ወንድሞቼ ስላሉ ለእነሱ መተላለፍ ያለበት ነው።
ቆይ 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 አንድ ጊዜ።
ማድረግ የምፈልግ ቢሆን አሁን የፈለግኩትን ነገር አድርጋለሁ። አሁን አሁን ሰማኝ።
አስፈራራኝ፣ ተመልከት።
የመቀበሪያ ስፍራው ቀድሞ መቆፈር ሊሆን ይችላል፣ ፍቃድ ሊሆን ይችላል፣ አንዳንድ ነገሮች ያንን ነገር process ኡ ማን አስጨርሶት ነው?
አዎ።
አንድ information ለሰው ብትሰጥ አንገትን ነው የምንቆርጠው ብለውኛል። በህይወት መቆየት የምትፈልግ ከሆነ
እንደዚህ አይነት ነገሮች ለምንድን ነው የገባው?
አካባቢው ላይ እኛ ቀብር አስፈጻሚዎች አሉን። እነዛ ቀብር አስፈጻሚዎች በሙሉ ቀብሮ ላይ እዛ ቀብሩ ላይ መቃብር ቆፋሪዎችም የሉም፣ ቀብር አስፈጻሚዎችም ሌሎች ናቸው፣ ተቀይረው ነው የመጡት ማለት ነው።
ያ ቀብር አስፈጻሚ ወይም ደግሞ እንግዲህ እዛ ጋር መቃብር ቆፋሪ የተባለው ሰውዬ ያገኘው ነገር አለ ብለኸኝ ነበር።
እሱ
ያ ያገኘው ነገር ምንድን ነው? ሰው ጠቁሞኝ ነበር ወደ አንተ የመጣሁት።
እሺ።
አንድ ዘመድ አርፎብን ነውና የቀብር ስነ ስርዓት ስላለን እሱን አንተ ቶሎ ከምታውቃቸው ሰዎች ጋር ሆነ እንድትጨራርስልን ነበር።
ታዲያ ምን ችግር አለ? ጨርሳለሁ። እዛ ጨረሳችሁ? የሚጨረስ ነገር ውስጥ አለ።
ውስጥ ላይ
አሁን እንደዚህ አይነት ነገር ሲሰማ ሰፈር ውስጥ በጣም ጉድ ነው የተባለው፣ ሰፈር ውስጥ ማለት ነው። በጣም ጉድ አዲስ ነገር ነው። በቃ ማለት እንደዚህ አይነት ነገር እንግዲህ ሰምተህ የማታውቀውን ነገር ነው እሷ ስታደርግ የነበረው። እንግዲህ ወንዱን ሴት ሴቱን ወንድ የማድረግ እንትን እንግዲህ በጣም ከፈጣሪ ስትጋፋ የነበረች ሰው ነች ሄለን ማለት ነው።
እኛ ሳንሰራ እንኳን ገንዘብ ማግኘት የምንችል አይነት ሰዎች ነን እያልክ ስለፈልፍ እንደነበር ሰምቻለሁ። ስለዚህ ምን አይነት መልስ ልትሰጠኝ ትችላለህ? ሰው መቅበር ወንጀል ካሌለው ለምን ሲባል ይሄ ሁላ ገንዘብ ሊከፈል ይችላል?
ምን አውቃለሁ?
ትልቅ ስራ ስትሰራ 2000 ብር የምታገኝ የነበርክ ሰውዬ በመጀመሪያ ክፍያ 15,000 ብር ሲቀጥል 30,000 ብር የተሰጠህበት ምክንያት ምንድን ነው?
እንደ እኔ መሞት አልፈልግም። ምንም ነገር አልነግርም ለአንተ። አንተም ግድያ ነው አይደለ እያወጭክ ያለው በእኔ ግደለኛ እንግዲህ።
እሷ ግን ቢያንስ እናትየዋ still እስካሁን ድረስ እያለቀሰች ነው ያለችው። ቢያንስ ሬሳዋን እንኳን መጨረሻ ላይ ለምን አላሳዩንም? ሌላ ሰውስ ቢሆንም ብዙ ነገር የሚያጠራጥረን ነገር አለ።
እናትየውን ግን የሆነ ሰዓት ሄጄ አግኝቻት ነበርና like መሞቷ ወይም ደግሞ አስክሬኗን እንዳየች ነግራኝ ነበር። አንተ እየሰራ ሄለንን ነው የማታውቃት?
እኔ አላውቃትም።
ሄለንን ነው የማታውቃት? እዚህ ሰፈር ላይ ስለ እሷ ሲወራ እንደነበር፣ ጋዜጠኛ ሲፈልጋት እንደነበር፣ ብዙ ነገሮች ሲሆኑ እንደነበር መቼም ከእናንተ ቤት በላይ ነው እንግዲህ።
ምን አውቃለሁ እኔ ወንጀል መሆኑን ምን አውቃለሁ?
ወንጀል ይሁን አይሁን
እኔ ምን አውቃለሁ? አንተ ነህ ወንጀል ነው የምትለው።
ወንጀል ስለሆነ ነው እኔ ወንጀል እያልኩ ያለው።
የለም።
ሰፈር ላይ ሲወራ የነበረው ነገር ሰምተሃል?
እኔ አላውቅም። አላውቅም፣ ነገርኩህ። ምንም የምሰማና የማውቀው ነገር የለም።
መቼም እንግዲህ አቶ አደፍርስ ስማኝ።
እኔ ውሎዬ ቀብር ውስጥ፣ ውሎዬ መቃብር ውስጥ።
እንግዲህ ያው ሰው ሲሞት የምታደርጋቸው ስነ ስርዓት አለ። እሷ ደግሞ እንግዲህ ቤተሰቧም አለ እሷም አለች። እንግዲህ እድር አላቸው፣ ብዙ ነገር አለ። አሁን እድርተኛም እንደዚህ ስብስብ የእድር የሚባል ስብሰባ አልተሰበሰብንም።
አስክሬኑ ከሆስፒታል ከወጣ በኋላ የነበረውን process እስቲ ብትነግሩኝ።
ሞቱ ታውቆ መቃብር ቦታ የሚገዛ ምናምን ብዬ ሀሳብ ገባኝ። ምን ማለት ነው አልኩና ጠየቅኩ። እንዴት እንደዚህ ትላላችሁ? ለምን 15 ቀን ቀጠሮ ምንድን ነው? ማነው በቀጠሮ የሚሞት? ምን አይነት ጥያቄ ነው የምታነሱ?
እንደምትይው እንደዚህ ትንሽ ገንዘብ ሳይሆን በጣም በተለይ ደግሞ እንደዚህ የጥበቃ ሙያ ላይ ለተሰማሩ ወንድሞቻችን የሚከፈለውን payment ስለምናቅ በዛ ደረጃ እንግዲህ ቢያንስ የ4-5 ዓመት ደሞዝ የሚሆነውን
እባካችሁን እባካችሁን ልጆቼን እኔ ምን ላድርግ? አንዱ አራስ ናት፣ የ6 ወር ልጅ ናት ያለችኝ። እባካችሁን እባካችሁን።
ለሀገራችን ስጋት የነበሩ ወንጀለኞች ናቸው። ከነሱ ጋር ነው እንግዲህ አብሮ እየሰራ የነበረው ባለቤትሽ። አሁን ላይ ምን አይነት ሁኔታ ውስጥ ይገኛል፣ በምን አይነት ሁኔታ ይገኛል የሚባለውን ነገር ምንም አይነት ፍንጭ የለንም። ከአንቺ ግን መረዳት ያለብን ነገሮች ስላሉ አሁን ስለ ባለቤትሽ አሁን ባለቤትሽ ላይ ክፋት አስበሻል እያልኩሽ አይደለም ያለሁት። እኔ እያልኩሽ ያለሁት ከባለቤትሽ ጋር አብራችሁ ሄደሽ ለራሱ ሆስፒታሉ ላይ የመጀመሪያ ቀን ባለቤቴ ጠፍቷል ማለት ምን ማለት እንደሆነ ምን አይነት ጥያቄ ሊያነሳ ትልቅ ሰው ነው። Just የሆነ ነገር happen የሆነ ችግር ሊገጥመው ይችላል እንጂ ሙሉ ለሙሉ ጠፍቷል ብለሽ ልትወስኝ የሚያስደርስሽ ምንም አይነት ነገር የለም።
የምን ጋዜጠኛ ውጣ!
ተረጋጉና ጋሽ እናወራለን።
ውጣ! የምን ጋዜጠኛ ነው?
እኔ ባለቤት ስላሌላት ማንነት ኬት ስለማውቃት መስለኝ ጠንቅቄ ነው ማውቃት።
የት ታውቃታለህ? እኔ ማውቃትን ያህል አንተ ታውቃታለህ?
በደንብ አንተ እኔ ማውቃትን ሩብ ናት ታውቃት። ለዛ ተራ ሰው ምንም ነገር ታደርጊያለሽ ማለት ነው።
ምንድን ነው የምረጋጋው?
አንተ እንደዚህ እየተጣላን አውርተን እናውቃለን?
ምንድን ነው?
ዛሬ እንጀምራለና።
ለምን እንዴ? ለመግባባት ቀስ ብለን እናውራ።
ዛሬ እንጀምራለን።
እንደዚህ አይነት ሰው አይደለህም። ተረጋጋ። ላስረዳህ።
የሰማሁት ነገር ያደርገኛል።
እንዴት ነው ስለ ባለቤት ቤተሰቦች የምታውቃቸው ነገሮች አሉ ወይ? ምን አይነት ሰዎች ናቸው የሚለውን እየጠየቅኩ ያለው።
ምንድን ነው የምታወሪው? ማማ ተረጋጊ እንጂ ያልሆነ ውሸት እንዳታወሪ። ዋ እኔ ምንም አላስፈራራም።
አይ አታስፈራሪያት። አታስፈራሪያት እንዴ።
ሄርሜላ ይሄንን ደግሞ እስከ ዛሬ የምሰራው ስራ
በጓደኝነት 15 ዓመት በትዳር የአብሬያት የኖርኳትን ሴት አታውቃትም እያልከኝ እኮ ነው።
አታውቃትም። በሳምንት ውስጥ ገዳም እያለች የእምነት ቦታዎች እያለች የት እንደምትሄድ የምታውቀው ነገር አለ? ታውቃለህ ወይ? ንገረኝ። እሺ። ስለዚህ
እኔ ከማንም ጋር አላወራሁም። መስሏት ይሆናል።
ይበቃሻል። ከዚህ ጋር እያወራሁ አይደለም።
ኧረ አዳምጫት።
አልጠየኩሽም። ሄርሜላ ንገሪኝ።
መቶ ዓመት አታወራም እኮ።
እኔ ልቀቀኝ።
ትወጣለህ። ስማ፣ እግዚአብሔር በእመቤቴ አምኜ እምነቴን ጠብቄ እሷም እንደ ልጄም
እኔ ልቀቀኝ፣ አትያዘኝ። ቆይ እኔ ስለ ባለቤትህ ትክክለኛው ነገር እየነገርኩህ
ምን ማስረጃ አለህ?
አንተ ስለ ማስረጃ ቆይ ለምንድን ነው ተረጋግተህ ለምንድን ነው የማታወራው?
የት ታውቃታለህ?
በቃ አቶ አብርሃም
ዞር በል ዞር በል፣ ገላታለሁ ገላታለሁ፣ ዞር በል።
እኮ ልጅሽን ለማንም ሰው አሳልፈሽ ትሰጫለሽ ማለት ነው?
መቼ ለማን ሰጠኋት? ተረጋጋ። አንደኛ በመረጋጋት ውስጥ ነው ትክክለኛ ህይወት ያለው አልኩህ እኮ።
አንቺ ምንድን ነው ተረጋጋ የምትይኝ? ለምንድን ነው የምረጋጋው? ለምንድን ነው ምን አግኝቼ ነው የምረጋጋው?
ካሜራ ይዛችሁ ገባችሁ። እሰይ።
አንተ ማን ያየሁት ነገር አለ። የመድኃኒት ዕቃ አይቻለሁ።
ማለት መድኃኒት
የወደቀ የመድኃኒት ዕቃ ከዛ ጋር አይቻለሁ።
ልቀቃችሁ ነው፣ ልቀቁት።
ውጣ ከዚህ ነሽ፣ ውጣ ከዚህ ነው ወይ?
እሺ አትምታኝ በቃ።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ያው ዛሬ ትንሽ ለየት ባለ መንገድ ነው የመጣሁት። ምክንያቱም ያው ያለንበት ታሪክ ነው፣ የነ ሄለን ታሪክ በጣም ብዙ ነገሮችን እያመጣብን ይገኛል። ጠዋት ላይም እንግዲህ የነበርኩበትን ቦታ ታውቁታላችሁ። ያገኘናት እህታችን ከልጇ ጋር የነበረው ነገር በሙሉ በጣም የሚያሳዝንና ልብ የሚነካ ነገር ነው። ግን like እኔ ስሄድ ያገኘኋቸው መረጃዎች ነበሩ። በዛ ምክንያት ነው ብዙ ነገሮችን ሳደርግ የነበረው፣ ብዙ ጥያቄዎችን ስጠይቅ የነበረው። Like በስተመጨረሻም ግን የተፈጠረውን ነገር እንግዲህ እንዳያችሁት ነው። ብቻ ዛሬ ወደኋላ መለስ ብዬ ማጣራት ያለብኝ ነገር እንዳለ ስለተሰማኝ ነው። የሄለን ጉዳይ ብዙ አጠራጣሪ ነገሮችን እያየሁበት ይገኛል። ከነዛ ነገሮች ውስጥም አንዱ ምንድን ነው፣ አካባቢ ላይ እየተወራ ወይም ደግሞ ግልጽ ያልሆነ ነገር ያልተዋጠላቸው አንዳንድ ነገሮች እንዳሉ፣ በተለይ ደግሞ በስነ ስርዓተ ቀብሯ ዙሪያ ላይ ያልተዋጠላቸው ነገር እንዳለ ሰምቻለሁ። እስቲ ስለዛ ጉዳይ ማጣራት ያለብን ነገር እንዳለ ተሰምቶኛል። እናጣራለን፣ እንጠይቃለን። ሲቀጥልም ደግሞ ውስጣችን እስከሚያምን ድረስ ወይም ደግሞ ስላለው ነገር እርግጠኛ መሆን እስከምንችልበት ድረስ እንጓዛለን። ወደ መቃብር ስፍራው መሄድ ያለብኝ ይመስለኛል። ብቻ ብዙ ነገሮች አሉ። አሁን ግን እስቲ ከዚህ አንድ አካባቢ ላይ አሉ ከተባሉ ሰው ጋር እናወራለን። ያው ስለ ነገሮች ወይም ደግሞ ስላለው ነገር ግልጽ ሆኖ ሊያወራኝ የሚችል ሰው እሱ ስለሆነ ነው እንግዲህ እና ከእሱ ጋር እያወራን ምን ተፈጠረ፣ ምን ሆኗል፣ አዲስ ነገር የተባለውስ ምንድን ነው፣ እነሱስ ደግሞ አሁን እየተወሩ ያሉት ነገሮች ምንድን ናቸው የሚለውን ነገር በሰፊው እናወራበትና ተገቢ የሆነውን እርምጃ እንግዲህ ለመውሰድ እኛም ማስረጃዎችን መሰብሰብ ስላለብን ነው። ውድ ቤተሰቦች እንግዲህ ከዛ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን እንደተለመደው comment ላይ ያስቀምጡልኝ፣ ለብዙሃን እንዲዳረስ ደግሞ share አድርጉልኝ እላለሁ። Because አሁን እዚህ ጋር በጣም sensitive የሆነ case ላይ ነው የደረስነው። ማለት የሄለንን ጉዳይ እንግዲህ ከሳምንታቶች በፊት already ጨርሰነዋል፣ ዘግቼዋለሁ። ወይም ደግሞ እንግዲህ የእሷ የህይወት ማለፍ ነገሮችን ወደ ሌላ ነገር ወይም ደግሞ ወደ አክስቷ ወደ አንዳንድ ነገር በዛ በኩል የመጣው በባዕድ አምልኮ እየሰራ የነበረው እንስሳ የሆን ሰው ለይተህ ማወቅ እየከበደን ያለው still ድረስ እንግዲህ በዛ በኩል ሄጄ ነበር። አሁን ላይ ግን የሄለን ጉዳይ ለምን ሊመልሰኝ እንደቻለ ወይም ደግሞ ለምን ሄለን ሞታለች አይደል ብላችሁ ጥያቄ ለምታነሱ ሰዎች እኔ ያላመንኩበት ነገር አለ። በቃ የሆነ ያልተዋጠልኝ ነገር አለ። ሞታለች በቃ just ግን ብትሞትም የሆኑ ያልታመነበት ነገር እስካለ ድረስ አጣርተን ነገሮችን ተገቢ በሆነ መንገድ መጨረስ አለብን። እኔም እናንተ እንደምታውቁት እንግዲህ ሆስፒታል ላይ ሰው አስቀምጬ ነበር ያሉትን ነገሮች ግን ደግሞ አጣድፈው ከሆስፒታል ወስዷት በፍጥነት የተቀበረበት ነገር ልክ እንደኔ ያልተዋጠላቸው ብዙሃን ሰዎች ስላሉ ይሄን ነገር እንግዲህ ይፋ ማድረግ ስላለብኝ ነው። የምናገኘው አዳዲስ መረጃዎች ካሉ እንግዲህ ያው ለእናንተ በሰፊው ማስረዳት ወደምንችልበት ወይም ደግሞ ተገቢ በሆነ መንገድ ለእናንተ የምናስተላልፍ ይሆናል። ግን አሁን መጠየቅ ያለብንን ነገሮች ሰፋ አድርገን ጠይቀን መሄድ ወዳለብን ቦታ የምንሄድ ይሆናል ማለት ነው። እስከዛው ድረስ ከኔ ጋር ቆዩ። ሰላም ወንድማችን።
ሰላም፣ እንዴት ነህ?
እንዴት ነህ?
አለን አለን።
ሁሉ ሰላም?
ሁሉ ሰላም።
ያው እንግዲህ ዛሬ የተገናኘንበት ዋነኛው ጉዳያችን ስለ ሄለን ወይም ደግሞ ስለ ዶክተር ሄለን ጉዳይ ነው። እሱም ስለ አረፈችበት ወይም ደግሞ ካረፈችበት ቀን አንስቶ ስለ ስነ ስርዓተ ቀብሯም ስለ አንዳንድ ነገሮችም እየተወሩ ያሉ ነገሮች አሉ ተብሏል ሰፈር ላይ። እስቲ ስለዛ ምን ትለኛለህ?
ልክ ነው። ይሄ ነገር ተደርጎ የማይታወቅ ነገር ነው። ምክንያቱም እኛ አሁን ኖርነንበታል እንደዚህ አይነት ነገር። የእሷ ግን ቢያንስ እናትየዋ still እስካሁን ድረስ እያለቀሰች ነው ያለችው። ቢያንስ ሬሳዋን እንኳን መጨረሻ ላይ ለምን አላሳዩንም? ሌላ ሰውስ ቢሆንም ብዙ ነገር የሚያጠራጥረን ነገር አለ።
እናትየውን ግን የሆነ ሰዓት ሄጄ አግኝቻት ነበር እና like መሞቷ ወይም ደግሞ አስክሬኗን እንዳየች ነግራኝ ነበር።
እንደዚህ በደንብ በግልጽ የታየ ነገር የለም። በግልጽ የታየ ነገር የለም። እንደዚህ በግልጽ ያሳዩትም ነገር የለም። እንደዚህ ድንገት ነው በቃ እንደዚህ አሁን እሷን የሚያክል እንግዲህ እንኳን እሷ አይደለም እንደዚህ ከድንገት የተገኘ ሬሳ ራሱ እንደዚህ ሊቀበር አይችልም። ምክንያቱም እሷ ኖራለች፣ የታወቀች ነች። እንደዚህ በሰፈሩ ላይ በደንብ የታወቀች ነች። እንግዲህ ያው ዘመድ አላት፣ ብዙ ነገር አላት እዚህ። ግን ይሄ ነገር በቃ ድንገት ተጥሎ እንደተገኘ ሬሳ ነው እንደዚህ አፋፍ ነው የቀበሯት እና ይሄ ነገር በአካባቢው ላይ ያው ጥርጣሬ ፈጥሮብናል። እኛ ራሱ።
ይቅርታ እንግዲህ ወንድሜ፣ ያው audience ኦቻችንን ይሄ ሰው ማን ነው ማለት አሁን እያወራን ያለነው ነገር ቀላል የሚባል ነገር አይደለም እና ብዙ ነገሮችን ብዙ ወንጀሎችን ስለሰራች ዶክተር ሄለን ነው እያወራን ያለነው እና ስላንተ ማወቅ የሚፈልግ ሰው ወይም ደግሞ ሚዲያም ላይ ስለሆነ አንተ ማን የሚባል tangible የሆነ ነገር ማስረጃ መያዝ ስላለበት የአካባቢ ሰውም ሲያየው እውነታውን መረዳት ስላለበት እስቲ ከሰሜን ጀምረና አካባቢ ላይ ምን ያክል እንደኖርክ ስላለው ነገር እያወራን እንሄዳለን።
እኔ የአካባቢ ነዋሪ ነኝ። የብዙ ዓመት እዚህ ነው የኖርኩት እና አደፍርስ እባላለሁ።
እሺ አቶ አደፍርስ፣ እንግዲህ ያው እስቲ ስለ ሄለን አካባቢ ላይም ምን ያክል ጊዜ እንደኖርክ ጠቅለል አድርገህ ብትነግረኝ።
እኔ ቆይቻለሁ። ያው እንግዲህ እሷን እኛ ነን ያሳደግናት ማለት ትችላለህ። እኔ ስሰማ እንደው በቃ እኔ ምንም እኔ ምን ከምን እንደምጀምር ምን እንደምነግርህ አላውቅም። እኔ ስለሷ የሚገርምህ ነገር ሕፃን ሆና እኛ ከረሜላ፣ ማስቲካ፣ ካርድ ስንልካት ያደገች ልጅ ነች። እንደዚህ ሆነች። ስለሷ እኛ ስንሰማ ምንም እኔ አላመንኩም ነበር መጀመሪያ ላይ ማለት ነው። ግን የአካባቢ ሰው አሁን ሞተች ሲባል ግማሹ ልል ይላል፣ ግማሹ እንኳን ሞተች ይላል። በቃ ብዙ ነገር ድብልቅልቅ ያለ ስሜት ነው አካባቢው ላይ እየተፈጠረውና።
ለምን ነበር ይህ ስሜት የተፈጠረው አካባቢ ላይ?
ሄለን እንግዲህ እኛ ያሳደግናት ልጅ ነች ብያለሁ። በጣም ያሳደግናት በጣም ሕፃን ልጅ በአካባቢው ደግሞ በመጀመሪያ እንደዚህ ይሄ ነገር ሳይታወቅ እኔ አሁን የተለያዩ እንግዲህ ዜና ላይ እስከሚቀርብ ድረስ ያመንነው ነገርም የለም ማለት እኛ ምስኪን እንደሆነች ለሰው እንደዚህ ሟች እንደሆነች ምናምን ነበር የምናውቀው መጀመሪያ ላይ አካባቢው ላይ ማለት ነው። እና አንድ ልጅ ወጣችልን ያሳደግናት ልጅ ትልቅ ደረጃ ደረሰች እያልን ነበር ደስ የሚልን። አሁን ይህ ሁላ ነገር ሲፈጠር እኔ በቃ እኔ ለልጆቼ ነበረ በቃ ስሰጋ የነበረው ማለት ነው። የምትሰራው ስራ በቃ እንዳለ አሁን እየሰራች ያለችው የተያዘችበት ወንጀል ምናምን እንደዚህ በቃ እና ያው ጋዜጠኛም ሲከታተላት እንደነበረ ምናምን ምናምን አካባቢው ላይ ተሰራጭቷል ይሄ ወሬ።
እሺ።
ይሄ ሁላ ነገር የመጣው ግን ውጭ ደርሳ ከመጣች በኋላ እኛ ተመርቃ እልል ብለን አስመርቀናት በቃ ከሰፈራችን ልጃችን አንድ ልጅ ትልቅ ደረጃ ላይ ደረሰችልን ብለን ደስ ብሎን ሳለ ይኸው መጨረሻው እንደዚህ ሆነ። የሚያድግ ልጅ አንገቷ ረጅም ነው ይባላል። መጨረሻው እንደዚህ ሆነ። በጣም ያሳደግናት ብዙ ነገር በቃ እኔ ምን እንደምልህ አላውቅም። አሁን እንደዚህ አይነት ነገር ሲሰማ ሰፈር ውስጥ በጣም ጉድ ነው የተባለው ሰፈር ውስጥ ማለት ነው። በጣም ጉድ አዲስ ነገር ነው በቃ ማለት እንደዚህ አይነት ነገር እንግዲህ ሰምተህ የማታውቀውን ነገር ነው እሷ ስታደርግ የነበረው። እንግዲህ ወንዱን ሴት ሴቱን ወንድ የማድረግ እንትን እንግዲህ በጣም ከፈጣሪ ስትጋፋ የነበረች ሰው ነች ሄለን ማለት ነው።
ውድ ቤተሰቦቼ እንግዲህ ያው እውነቱን ለመናገር እኔም መጀመሪያ አካባቢ ተወልዳ ወዳደገችበት ሰፈር በሄድኩበት ሰዓት እንግዲህ ያገኘኋቸው መልሶች ወይም ደግሞ እኔ ሄለንን እማቃትና ስለ ሄለን አውቄ ስለ እሷ አጣርቼ የገባሁበት ነገር ግን ደግሞ ወደ ትውልድ ስፍራዋ ወደ እናቷ ቤት አካባቢ የሄድኩ ሰዓት ያገኘኋቸው መልሶች በጣም የሚገርሙ ነበሩ። ማንም ሰው እንግዲህ ስለ ሄለን ክፋት ማውራት ወይም ደግሞ ሄለን እንደዚህ አይነት ሰው ልትሆን ትችላለች የሚል አይነት መልስ የሰጠኝ አንዳችም ሰው አልነበረም። ግን step by step ነገሮች ይፋ እየወጡ ሲሄዱ እኔም ደግሞ እጄ ላይ የነበሩትን ማስረጃዎች ለአካባቢም ሆነ አካባቢው ላይ ላሉ ህብረተሰቦች፣ ለጣቢያም፣ ለአንዳንድ ነገሮች ምክንያቱም በሚሄድበት ቦታ ሁሉ እንግዲህ ጣቢያ ያለኝን ፍቃድ አሳይቼ ነው አንድ ሰፈር ውስጥ የምገባው። ያ የሚሆነው እዛ ሰፈር ውስጥ ምንም አይነት ጫጫታ ቢፈጠር እንኳን የህግ አካላት እኔን ወይም እኔ ወንጀለኛ እንዳልሆንኩ ማሳየት የምችልበትን ወይም ደግሞ እዛ ጋር ሲሄድ ተከትሎኝ የሚሄዱ የህግ አካላቶች ስለሚያስፈልጉኝ ያንን ነገር እያደረግኩ ነው የምሄደው እና ያንን ነገር ካዩ በኋላ እንኳን ስለሷ ለማመን በጣም የሚከብድ አይነት ሁኔታ ውስጥ ገብተው ነበር። So አሁን ላይ ግን የተፈጠረ አዲስ ነገር አለ እየተባለ ነው። ያ የተፈጠረው ነገር ምንድን ነው? ወይም ደግሞ እኛ በህይወት ዘመናችን ያላየነውን ነገር የሰው ልጅ አስክሬን በዚህ ልክ ቤተሰብ ያለው ሰው ወዳጅ ዘመድ ያለው ሰው በዚህ ልክ የቀብር ስነ ስርዓት ይኖረዋል ብለን አስበን አናውቅም የሚል መረጃዎች እየወጡ ነውና ያ የተባለበት ምክንያት ምንድን ነው? ሄለንን እንግዲህ እንደምታውቋት ነው ማለት ለራሷ ቀብር ወይም ደግሞ ካላት ገንዘብ አንጻር ወይም ደግሞ አካባቢ ላይ ከነበረው ነገር አንጻር ለቀብር ብቻ አሁን እዚህ ጋር ተገቢ ያልሆነ ነገር መናገር አልፈልግም። ስለ ስነ ስርዓተ ቀብሩ አካባቢ ላይ የነበሩ ሰዎች ነበሩ ቦታው ላይ አንዳንድ ነገሮችን ሲያጣሩ ነበር። እኔ ግን ያለው ነገር detail እዚህ ጋር ለማጣራት የነበሩትን ነገሮች ለመከታተል አልቻልኩም ነበር። የነበረውን process እንግዲህ ስነግራችሁ ነበር፣ እናንተም ስትከታተሉ የነበረው ነገር ነው። ያ የነበረው ሁኔታ ምንድን ነው? ከሆስፒታል የተወሰነ ጊዜ እንደሚወስድባቸው ዶክተሮችም አንዳንድ process እንዳለው የሞተችበት ሁኔታም እንግዲህ ያው ተጠርጣሪም ስለሆነች ወንጀለኛም ስለሆነች ካለው ነገር አንጻር በትክክል መጣራት እንደነበረበት ሲባል በነበረው ሁኔታ ለተወሰነ ቀናቶች እኔም ከከተማ ወጥቼ ነበር። በዛም ሁኔታ ነው እንግዲህ በአፋጣኝ የስነ ስርዓት ቀብር ሊፈጸም የቻለው። አቶ አደፍርስን መጠየቅ ያለብኝን ነገር እየጠየቅኩኝ እኔም እንግዲህ በዛ ሰዓት ላይ እዚህ ስላልነበርኩኝ ያሉትን ነገሮች መረዳት ባለብኝ መንገድ እንድረዳ የሚረዱኝ ይመስለኛል። እንግዲህ እንደው አስክሬኑ ከሆስፒታል ከወጣ በኋላ የነበረውን process እስቲ ብትነግሩኝ።
ምንም እኮ እንደዚህ process እንደዚህ በቃ እኔ ነገርኩህ እኮ በቃ ተጥሎ እንደተገኘ ሰው ነው ማለት። አሁን እስከ ዛሬ እንግዲህ ያው ሰው ሲሞት የምታደርጋቸው ስነ ስርዓት አለ። እሷ ደግሞ እንግዲህ ቤተሰቧም አለ እሷም አለች፣ እንግዲህ እድር አላቸው፣ ብዙ ነገር አለ። አሁን እድርተኛም እንደዚህ ስብስብ የእድር የሚባል ስብሰባ አልተሰበሰብንም። በዛ ላይ ደግሞ ቀብር አሁን እንደዚህ ቀብር አስፈጻሚዎች አሉን እዛ ማለት ነው አካባቢው ላይ እኛ ቀብር አስፈጻሚዎች አሉን። እነዛ ቀብር አስፈጻሚዎች በሙሉ ቀብሩ ላይ እዛ ቀብሩ ላይ መቃብር ቆፋሪዎችም የሉም፣ ቀብር አስፈጻሚዎችም ሌሎች ናቸው፣ ተቀይረው ነው የመጡት ማለት ነው።
ምን ማለት ነው?
ሙሉ ማለት አሁን እስከዛሬ እንደዚህ ቋሚ ናቸው ቀብር አስፈጻሚዎች እና መቃብር ቆፋሪዎች ቋሚ ናቸው። እነሱ የሉም፣ ምንም ሰው የለም። እና እንዲያውም እኔ አንደኛውን አግኝቼው ነበረ እና እሱ እንዲያውም በቃ እንደዚህ እኔ ከአንዳንድ ሰዎች ምናምን እኔ ዝም ብዬ እየሄድኩኝ ስጠይቅ ምናምን ተከፍሎት ነው ምናምን የሚል አለ።
ለምን ነበር እርሶ ለምን ነበር እርሶ ሲያጣሩ የነበረው?
አይ ያው ስለ አሟሟቱ አንዳንድ ነገር ለማወቅ ብለን ማለት የአካባቢው ሰው በጣም ተረባብሿል ነው የምልህ። ማለት አሁን እና በቃ እኔ አሁን እንደነገርኩህ የሰው ልጅ እኮ አንተ ሲሞት እንግዲህ የሞተችው ሆስፒታል ነው። እኛ ስትታሰር ሁሉም አካባቢው ላይ ያለ ሰው ደስ ብሎታል፣ ደስ ብሎን ነበር ማለት ያው የጥፋቷን ነው ታርማ ትወጣለች በሚለው ማለት ነው። ነገር ግን እንግዲህ ከእስር ቤት ነው የሞተችው ተባለ፣ እስር ቤት ሞተች ተባለ። እንግዲህ ሬሳዋ መጥቶ ቤት ውስጥ ቢያንስ ፍታት አለ ምን አለ ብዙ ነገር አለ። እኔ ደግሞ የሚገርምህ ነገር በአካባቢያችን እንደዚህ አይነት ነገሮች ቀብር መኪና ቀብር አስፈጻሚዎቹ ምናምን ምናምን እምልካቸው እኔ ነኝ እዛ አካባቢ ላይ ማለት ነው።
እሺ ከዛስ?
እና እንግዲህ ቤት መጣች፣ 5 ደቂቃም አልሞላም፣ ፍታት አልተደረገም። በቃ አንድ 5 ደቂቃ ቢሆን ነው በቃ ገባ ደረሰ።
ማለት እዚህ ጋር አቶ አደፍርስ ያልተዋጠልኝ ነገር አለና አንድ ሰው እንግዲህ ያው አስክሬኑ ከመጣ በኋላ ቤት ውስጥ የሚደረግ የሆነ like እንደ ባህላችን የተለመደ ነገር አለ። ዘመድ አዝማድ እስኪመጣ
አለ ፍታትም አለ። እንዴ ሬሳ እኮ ገብቶ እኮ ውጭ ላይ ያው ቤትም ባይገባም ውጭ ላይ ፍታት አለ። ሰው እስከሚሰባሰብ የሩቅ ዘመድ እስከሚመጣ እድርተኛው ምኑ ምኑ የምናከናውነው ስብሰባ አለ። እድርተኛው የሚያደርገው ነገር አለ። ብዙ ነገር አለ የምታደርገው። የእሷ ደግሞ ድንገት ነው፣ ምንም ነገር አልተባለም። በቃ ቤት አደረሱ። በቃ አንድ 5 ደቂቃ ቤት ውስጥ ማለት ነው። አንድ 5 ደቂቃ ተለቀሰ፣ ወጡ። ከዛም በኋላ ቀብሩም በቃ በጣም ባጭር ደቂቃ ውስጥ ነው ያለቀው። እና ወይ ሐውልት ምንም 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 ነገር በቃ የለም። ሁሉ ነገር የተደባበቀ ነው። ይሄ ነው በቃ እኛ ግራ ያጋባን ነገር፣ ሁሉ ነገር ግራ ያጋባል። በቃ ድብልቅልቅ ያለ ነው።
ቀብር አስፈጻሚዎች ወይም ደግሞ እንግዲህ እዛ ጋር መቃብር ቆፋሪዎችም ሌላ ሰው እንደሆኑ ነው እየነገሩኝ ያሉት።
ሁሉም ነገር እንደ አዲስ ነው። እኔ ሙቶ ቃሽ አትበለኝና በቃ ሁሉም ነገር በቃ ልክ አይደለም። በጣም በአጭር ጊዜ ውስጥ ምን እንዳጣደፈ በቃ የተጣደፈ እንደዚህ አጣድፈው እንዴት ነው ሰውን አንተ እድር ያለው ሰው፣ ቤተሰብ ያለው ሰው፣ ዘመድ እንደዚህ ጎረቤት ያለው ሰው እንዴት ነው?
ስለዚህ ነገር እናትየው የሆነ የደበቀችው ነገር አለ ብሎ ያስባሉ?
እናትየዋ እንግዲህ እስካሁን እያለቀሰች ነው። እኛም አሁን ምንም የምናውቀው ነገር የለም አልኩ። በቃ እኔም አሁን አካባቢው ላይ እንደዚህ ለአንዳንድ ነገሮች የምጠራው እኔ ነኝ። የዛን ሰዓት ግን ምንም ለእኔም የሰማሁት ነገር የለም። ሁሉ ነገር ድንገት በድንገት እና ቀብር አስፈጻሚ የሰማው ነገር የለ፣ እኔ የሰማሁት ነገር የለም። እና ብዙሃኑ እንደዚህ የሰማ ነገር የለም።
ቆይ አቶ አደፍርስ፣ አሁን ያ ቀብር አስፈጻሚ ወይም ደግሞ እንግዲህ እዛ ጋር መቃብር ቆፋሪ የተባለው ሰውዬ ያገኘው ነገር አለ ብለኸኝ ነበር።
እሱ
ያ ያገኘው ነገር ምንድን ነው?
ያው እኔም እርግጠኛ ባልሆንም እኛ ጥርጣሬ ነው እዚህ ጋር ጥርጣሬ ነው። ነገር ግን እኛ እንደዚህ ለምን እንደዚህ ሆነ፣ በቃ አንዳንድ ሰዎች ሆነን እንደዚህ ለማጣራት ሞክረናል ነገሩን። ያው ጋዜጠኛም መርማሪም እንደሚከታተላት
መቃብር ቆፋሪና ከተፈጠሩ ነገር ጋር ምንም ያገናኘው ነገር ኖሮ ነው እሱን ለመጠየቅ የቻላችሁት ወይ? ስለሱ የሆነ ነገር ስላለ ነው ከካሜራ ጀርባ እያነሳሁ ያለሁት።
ለምን አልነገርከውም ማለት ለምን አልተነገረውም ነው። አሁን እኛ እሱ ለምን የለም በሚለው ነው። ለእኔም አልሰማሁም ብያለሁ። እንግዲህ ለእኔም የተባልኩት ነገር ስለሌለ እሱስ ለምንድን ነው አልተነገረውም ወይስ ተነግሮት ነው ያልነበረው በሚለው ነገር ጠየቅ ነው።
እሺ አገኘ ስላልከኝ ገንዘብ ምን ማለት በምን አይነት case ነው ሊያገኝ የቻለው? አካባቢው ላይ ካልነበረ መቼም መቃብር ቆፋሪ ነው፣ ቆፍሮ ነው ሊያገኝ የሚችለው አይደል?
ምን አግኝተህ ነው እንደዚህ ያልኖርከው? ለምንድን ነው ስራህን ያልሰራኸው ምናምን ብዬ ስጠይቀው አይ እኔ እንደዛ እንኳን አይደለም፣ ግን ያው ስራህን ስለተጋፋንህ በስራህ ላይ ስለመጣን ብለው ትንሽ ገንዘብ ሰጥተውኛል ምናምን አለ። እንደዛ ነው ያለው። እንግዲህ
ውድ ቤተሰቦቼ እንግዲህ ያው ስለነዚህ ነገሮች ወይም ደግሞ ስለ ሄለን ጉዳይ የእውነት ነው የምላችሁ አውርተን የምንጨርሰው አይነት ታሪክ አይደለም። ማለት መስማትም መናገርም የሚሰቀጥጥ አይነት ነገሮችን የምታደርግ አይነት ሰው ነበረች እና አሁን ላይ ስለ ሞተ ሰው እንግዲህ እንደ ባህላችንም ቢሆን ወቃሽ ሆኖ መናገር በጣም ይከብዳል። ያልተለመደ ያልለመድነው ነገር ነው። ብቻ ምንም አይነት ወንጀለኛ ብትሆን ስለ ሞተ ሰው እንግዲህ እንደዚህ እንደዚህ ብሎ መናገር ይከብዳል። ግን ምንድን ነው አሁን ላይ እየተፈጠሩ ያሉት ነገሮች እስቲል በአስራት በኩልም ሊሆን ይችላል። ንግስትም እስር ቤት ሆና እያደረገችው ያለችው ነገር ሊኖር ይችላል። አሁን ምንም እየተዋጠልኝ ያለ ነገር የለም። አስቡት፣ አንድ መቃብር ቆፋሪ ባሌለበት ስፍራው ላይ ምንም አይነት ሚና ሳይኖረው ከወትሮ ከሚከፈለው ክፍያ እጥፍ በሆነ መንገድ የተከፈለበት መንገድ ወይም ደግሞ የተከፈለው ለምን ሲባል ነው? ያ ነገር ምንም አልተዋጠልኝም። አካባቢውም ላይ ደግሞ እየተነሳ ያለ ነገር አለ፣ እንደሰማችሁት ነው። ለምን ሲባል ነው? ቤተሰብ ዘመድ አዝማድ
የሚገርም ነገር እኮ እንዴ ማን እንደወሰነ ማን እንደዚህ እንዲደረግ እንደሆነ እንኳን የታወቀ ነገር እኮ የለም። አሁን እኛ እዚህ አካባቢው ነው እንግዲህ ነዋሪ።
ለምሳሌ አቶ አደፍርስ ማለት like ይህን ያክል detail ባላቅም ግን መቃብር ቦታ ወይም ደግሞ እንግዲህ የምትቀበርበት ቤተክርስቲያን ላይ ሊሆን ይችላል፣ ባለችበት በራሷ እምነት ላይ የትኛውም አይነት እምነት ላይ ቢሆን አንድ ሰው ሊቀበር ሲል የሆነ process አለው አይደል? እዛ ቤተክርስቲያኑም ላይ መስጊድም ሊሆን ይችላል፣ church ም ሊሆን ይችላል።
Process አለው እንጂ በደንብ አለው እንጂ በደንብ አለው።
የሆነ የራሱ process ያለው ይመስለኛል አይደለ?
በደንብ አለው እንጂ በደንብ አለው።
የመቀበሪያ ስፍራው ቀድሞ መቆፈር ሊሆን ይችላል፣ ፍቃድ ሊሆን ይችላል፣ አንዳንድ ነገሮች አሉ።
አዎ በጣም።
ያንን ነገር process ኡ ማን አስጨርሶት ነው?
ምንም እኛ እሱ ነው ግራ ያገባን እኮ፣ ምንም process ኡን ምንም የምናውቀው ነገር ምንም የለም።
እዛ ነገር ውስጥም እጃችሁ የለም።
እኛ የለንበትም። በቃ ሞተች ተባለ፣ አንድ 5 ደቂቃ 6 ደቂቃ ተለቀሰ፣ ከዛ ተቀበረች ተባለ። በቃ ቀብሩም ወዲያው ነው ያለቀው እኮ ነው።
አቶ አደፍርስ፣ አይ እናትየውም እጇ ውስጥ እንደሌለ ምንም ማለት ምንም አይነት information የላትም እናትየው።
እኔ ስለሷ ምንም የማውቀው ነገር የለም። እንግዲህ እንደሞተች አድርጋ ነው ስታለቅስ እያለቀሰች ያለችው እሷ።
እንደሞተች አድርጋ ስትል
ያው ማለት ሞታለች ማለት ያው ከሞተች በኋላ እያለቀሰች ነው፣ ሀዘን ላይ ነች ነው እኔ አባባሌ።
okay፣ አይ እንደሞተች አድርጋ ሲሉ የሆነ የምታውቁት ነገር ካለ ወይ ለየት ያለ የማላውቀው ነገር ካለ ብዬ ነው።
አይ እንደዛ ሳይሆን እኔ ሀዘን ላይ ነች። ያው እንግዲህ ሞታለች። ያው እስካሁን ያው ስለሞተች እያለቀሰች ሀዘን ላይ ተቀምጣ ነው ያለችው ለማለት ፈልጌ ነው።
እስቲ ይሄ ወዳጅ ዘመድ ያላለቀሰበት የቀብር ስነ ስርዓት ወይም ደግሞ ቤት ውስጥ እንኳን ገብቶ ለደቂቃዎች መቀመጥ ያልቻለበት የአስክሬን ምክንያት አልተዋጠልኝም። ተገቢ በሆነ መንገድ እንጠይቃለን። አካባቢ ላይ የነበረውም እንግዲህ መቃብር ቆፋሪ የት ሂዶ እንደሆነ፣ በዛን ሰዓት የተፈጠሩትን ነገሮች እነማንስ ደግሞ ለእሱ ተገቢ የሆነውን ክፍያ ሊከፍሉት እንደቻሉ መጠየቅ እፈልጋለሁ። እና አቶ አደፍርስ ልጁን የማገኝበት ሁኔታ ሊመቻችልኝ ይችላል? ላገኘው እችላለሁ?
ልጁን ይገኛል። ያው ቤተክርስቲያን አካባቢ ብንሄድ ልናገኘው እንችላለን። እዛ ነው የሚቆይ የምታገኘው በብዛት። እኔ በጣም በእውነቱ እንግዲህ እናትየዋ ግን በጣም ሀዘን ላይ ናቸው አሁንም ቢሆን።
እሺ።
እኛ የአካባቢው እንደ አካባቢ ነዋሪነታችን የተቻለንን ነገር እያደረግን ነው። እና በጣም ማለት ያው እናት ናቸው፣ ወልደዋል። እንግዲህ የፈለገ ልጅህ ክፉ ቢሆንም ያው ቢያንስ በስነ ስርዓት ብትቀብር አይምሮህ ያርፋል። የፈለገ ክፉ ብትሆንም በዚህ አይነት መልኩ እናትየዋ ቢያንስ እንዲህ ለቅሶ በስነ ስርዓት ሳትቀመጥ እንደዚህ አይነት እንትኑ በጣም ግራ የሚያጋባ ነው። ለእናትየዋ ደግሞ በጣም እሱ ይመስለኛል እንግዲህ በጣም ጫና ውስጥ በጣም ሀዘን ውስጥ የከተታት እሱም ሊሆን ይችላል። እንግዲህ እናትየዋ ማለት እናት ናቸው፣ ወልደዋል። እንግዲህ የእናት አንጀት ነው የያዙት። ልጃቸውን በስነ ስርዓት እንኳ እንደ የፈለገ ክፉ ብትሆንም እንኳን ቢያንስ ቀብሯን እንኳ በስነ ስርዓት ቢሸኟት ለምን አልሸኟትም የሚለው ነገር ነው በጣም እኛም ግራ ያጋባን። እና እናትየዋም በጣም በዚህ ይመስለኛል በጣም ያዘኑት። እና ልጁን ያው ወደ ቤተክርስቲያን አካባቢ ብንሄድ ታገኘዋለህ፣ እዛ አካባቢ አይጠፋም። እና ደግሞ የተሻለ እንትንም እሱ ለምን እንደዛ እንደሆነም ከሱ የተሻለ ነገር ልታገኝ ትችላለህ።
ስለተፈጠሩት ነገሮች በትክክል ሊያስረዳኝ ይችላል?
ስለተፈጠሩት ነገር አዎ በትክክል ሊያስረዳ ይችላል።
I think እርስዎ መናገር ያልፈለጉት ነገር እንዳለ ነው የሚሰማኝ አቶ አደፍርስ።
ምክንያቱም
ምክንያቱም አሁን እየነገርከኝ ካለው ነገር አንጻር አንድ መቃብር ቆፋሪ እንግዲህ ቦታው ላይ ሳይኖር ያገኛቸው ጥቅሞች አሉ። በመቀጠልም ደግሞ እንግዲህ እሱ ያለውን ነገር detail ሊነግር ይችላል እያልከኝ ነው እና ይሄ ማለት አቶ አደፍርስ የሆነ ያልተዋጠላችሁ ነገር እንዳለ ግልጽ ነው።
እኛማ የቀብሩ ሁኔታ ነው በቃ እንዴት የሰው ልጅ ሞቶ በዚህ ልክ እንዴት ሊሆን ይችላል ነው እንጂ
አይ አካባቢው ላይ የለም የተባለ ሰው እንዴት ነው more ስላለው ነገር ሊያብራራልኝ የሚችለው? ወይንስ እንደው እናንተም እዚህ ሚዲያ ላይ መናገር የፈራችሁት ልጁን ግን በትክክል ብጠይቀው የምትሉ ነገር ካለ ችግር የለውም። ከካሜራ ጀርባም እኔ እናንተ ማውራት እንችላለን በሰፊው።
ምንም እኛ የምንደብቀው ነገር እኮ የለም። እኛ እንግዲህ እኔ ያየሁትን እና የሰማሁትን ነው እንግዲህ እየነገርኩ ያለሁት። ምንም የደበቅኩ ነገር የለም።
እሺ፣ ለመጨረሻ ወይም ደግሞ በስተመጨረሻ ማለት የምትፈልጉት ነገር ይኖራል አቶ አደፍርስ?
ማለት የምፈልገው ነገር በቃ እንግዲህ እናትየዋ እንዳልኩ ሀዘን ላይ ተቀምጠዋል። በጣም ውስጣቸው ተሰብሯል። ይሄ ነገር ቢጣራላቸው ነው በቃ ለምን እንደዚህ እንደሆነ ቢያንስ አካባቢውም ራሱ ማወቅ አለበት ነዋሪው። አሁን ከባህላችን ከነበርንበት ከኑሮአችን በጣም የወጣ ማለት እኛ ከምናደርገው ነገር የወጣ ስለሆነ ነው ይሄ ነገር አዲስ ነገር ስለሆነብን። እንዴት ነው አካባቢ ላይ አንድ ሰው ሞቶ ድንገት እንደዚህ አፋፍሰህ እንደማንም የምትቀብረው? ቢያንስ እድርተኛው ምንም ምንም ነገር በቃ ምንም አያገባህም ተብሎ እንዴት ነው ድንገት ተነስቶ ሬሳ የሚቀበረው? ይሄ ነገር ነው እኛ በቃ አዲስ የሆነብን እና ይሄ ነገር እንዲጣራልን ነው የምንፈልገው።
እሺ እንግዲህ አቶ አደፍርስ ስለሰጣችሁኝ መረጃ በሙሉ አመሰግናለሁ። እግዚአብሔር ያክብርልኝ። እሺ እንግዲህ ውድ ቤተሰቦቼ ያው እስካሁን እንግዲህ የተከታተላችሁት ይሄን ይመስል ነበር። ስለ ሄለን ጉዳይ እንግዲህ የተፈጠሩ አዳዲስ ነገሮች ወይም ደግሞ ወደ አስራት ሊያመራን የሚችል ነገሮች እንደተፈጠሩ እርግጠኛ ነኝ። ወይንም ደግሞ እዚህ ጋር እንግዲህ ትንሽ የተባለው መቃብር ቆፋሪ የተባለው ሰውዬ ሊነግረን የሚችለው በጣም ከባድ ነገር ሊኖር እንደሚችል እርግጠኛ ነኝ። Because ይሄ ሰውዬ የሆነ የተገናኘው ሰው አለ፣ የሚያውቀው ገንዘብ የተቀበለው ስራ ያሰራው ሰው አለ። ከዛ አካባቢ ላይም እንግዲህ እርግጠኛ ነኝ ተከፍሎትም ሊሆን እንደሚችል የራቀው። በዛ ምክንያት የሚያውቃቸውም ከእነሱ ጋርም communicate ያደረገው ሰው ስላለ ከቀብር ስነ ስርዓቱ የሸሸበት ምክንያት አንዳንድ ነገሮችን እንጠይቀዋለን። ተገቢ በሆነ መንገድ እንጠይቃለን። የምንፈልገውን ነገር ካገኘን በኋላ እንግዲህ ያው ሰውየውን የህግ አካል መጠየቅ አለበት ብለን ካመንን እንግዲህ ማስተላለፍ ወዳለብን የምናስተላልፍ ይሆናል። መጠየቅ ያለብንን ጥያቄዎች እንጠይቃለን። እዛ እንግዲህ የተፈጠሩትን ነገሮች ስለ ሄለን ስነ ስርዓተ ቀብር እንግዲህ አብረን እንደ አዲስ የምንከታተል ይሆናል። Because ይሄን የምልበት ያ ሰውዬ እንግዲህ የማያውቀው ነገር አለ ስላልተባለ ያለውን ነገር አብረን የምንከታተል ይሆናል። ውድ ቤተሰቦች እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁን comment ላይ አስቀምጡልን፣ ለብዙ እንዲዳረስ share አድርጉልኝ። እኔ ከዚህ በመውጣት እንግዲህ የተባለበት ቦታ እሄዳለሁ። እዛ እስክንደርስ ድረስ እንግዲህ አብራችሁን ቆዩ፣ እንዳትለዩም፣ ከኔ ጋር ሁኑ።
ምን ነው ሰላም ነው ወንድም?
እንዴት ነህ?
እንዴት ነህ?
ሁሉ ሰላም?
ሰላም ነው።
ትንሽ ጉንፋን ነገር ስላስቸገረኝ ነው።
አይ ችግር የለም። ምን ነው?
እንዴት ነህ?
አለሁ።
ሰው ጠቁሞኝ ነበር ወደ አንተ የመጣሁት።
እሺ።
አንድ ዘመድ አርፎብን ነውና የቀብር ስነ ስርዓት ስላለን እሱን አንተ ቶሎ ከምታውቃቸው ሰዎች ጋር ሆነ እንድትጨራርስልን ነበር።
ታዲያ ምን ችግር አለ? ጨርሳለሁ። እዛ ጨረሳችሁ? የሚጨረስ ነገር ውስጥ ያለ?
ውስጥ ላይ አዎ፣ እሱን ጨራርሰናል
እኮ ወረቀት ምናምን ይዛችሁ ነውና ምንድን ነው ባልሾ ምናምን ነው የሚቀበረው?
አዎ፣ እንደዛ ነገር ነው የታሰበው። ግን ያው አንተን ቅድሚያ ማውራት አለብን ብዬ ስላሰብኩኝ ነው።
ምንም እኮ ልዩ ነገር አታወራኝም። እነሱ ቦታ ያሳዩኛል፣ እኔ እሰራለሁ።
እዚህ ጋር ከምንቆም ወደዛ ሄደን ነገሮችን አውርተን ክፍያውም እንዴት እንደሆነ ስላለው ነገር
በቃ ያለ እዛ የነገሩ ክፍያ ነው የምትፈጽመው።
ማን ነግሮኝ? ማንም አልነገረኝም።
ውስጥ ጨረስኩ አላልክም?
አይ ስለ አንተ እኮ ነው ያልኩህ። ለአንተ የሚከፈል ክፍያ
ምን ፈልገህ ነው አንተ?
ማለት
መጀመሪያ እዛ ቆሞ የሚቀርጽ ምን ማን ነው እሱ?
የኔ ካሜራ ማን ነው?
እና ምን ስለሆንክ ነው አንተ በካሜራ እየቀረጽክ ቀብር እንትን የምትለው የምትፈጽመው?
ውጭ ሀገር ላይ ወንድሞቼ ስላሉ ለእነሱ መተላለፍ ያለበት ነው።
ቆይ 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 አንድ ጊዜ እሺ።
ለማን ነው የምትደውለው?
ምን አገባህ?
ወዴት ሄድክ ነው?
መጣሁ አንዴ ቆይ።
ና ተመለስ።
ይኸውልህ ማነው ወንድሜ፣ ስምህ ማን ነው ያልከኝ?
እሱ ማንም ነው፣ ለአንተ የሚመለከት ነገር አለም። ግን ለምንድን ነው ለማምለጥ የሞከርከው?
አይደለም አሁን እኮ ተግባባን አይደለ እንዴ?
ምንድን ነው የምንግባባው?
ይኸውልህ ችግር አለ። አንተ ለምን ሰው አትረዳም እንዴ?
የምን ችግር
እንዴ? ሰዎቹ እኔ እኮ አላውቃቸውም። ምን ሆነ ነው አንተ እንዴ? ምን አይነት አስፈሪ ሰዎች እንደሆኑ እኮ አንተ ግንዛቤ ውስጥ እኮ ልታስገባልኝ ይገባል። እኔ እኮ ምስኪን ነኝ።
ማለት
እነሱ የሰጡኝ ማስጠንቀቂያ አንተ ምን ሰምተሃል?
እኔ እያልኩ ያለሁት እኔን መሸሹ ምን አስፈለገ? ገና ለገና ካሜራ ስታይ ለምን መሮጥ ፈለገ?
ልክ ነው እንዴ? ማስጠንቀቂያ ሰጥቶኛል እኮ።
ምን ብለው?
ምንም አይነት ከኛ ውጭ የሆነ ሰው አንተን ባገኝ አንድ information ለሰው ብትሰጥ አንገትን ነው የምንቆርጠው ብለውኛል። በህይወት መቆየት የምትፈልግ
እንደዚህ አይነት ነገሮች ለምንድን ነው የገባው?
እኔ ምን ፈልጌ እኮ አይደለም ወንድሜ፣ ይኸውልህ ምን እንደሆነ ላጫውትህ።
እኮ ማን አስገድዶ ነው የገባው?
ቆይ እኔ አንድ ምስኪን ሰው ነኝ። መቃብር ቆፍሬ ነው ልጆቼ ቤተሰብ የማስተዳድር።
እሺ።
የሆነ ቀን ስራ እየሰራ መጡ እነሱ አጠገቤ ድረስ መጡ።
እሺ።
ከዛ እንደውም ከዚህ የተለየ ማለት እኔ እንደዚህ ሰው ልክ እንደ መኖሪያ ቤት መቃብር ቦታ ሲመራ አላውቅም። እዚህ ጋር ቆፍር ሲሉኝ እዚህ ጋር ቆፍራለሁ፣ እዛ ጋር ስራ ሲሉኝ እዛ እሰራለሁ። መጡና ይሄ ቦታ እኛ የምንፈልግ ቦታ ነው እና እዚህ ቦታ ላይ የሚቀበር ሰው አለ እንዴ? መጀመሪያ ደነገጥኩ። እንዴት ነው ሰው 15 ቀን በፊት ሞቱ ታውቆ መቃብር ቦታ የሚገዛ ምናምን ብዬ ሀሳብ ገባኝ። ምን ማለት ነው አልኩና ጠየቅኩ። እንዴት እንደዚህ ትላላችሁ? ለምን 15 ቀን ቀጠሮ ምንድን ነው? ማነው በቀጠሮ የሚሞት? ምን አይነት ጥያቄ ነው የምታነሱ? እኔ የሚመለከተኝ ነገር የለም አለ። እሱ አንተ አይመለከትም። አዎ አፍህን ዝጋ። ሴትዮ ነው ሰውዬ ብቻ የሆነ የሞተ ሰው ምን ሰው ከሞተ አንተ ነው የሚባል። አስክሬን ይሸታል። እኛ መድኃኒት ምናምን ቀብተን ነው ምንቀብር። ከባድ በሽታ ነው የሞተ ሰውዬ እና ሴትዮ እና ብቻ እኔ ጾታ አልነገሩኝም። እንደዚህ ነው የምሆነው አሉኝ። እሺ ታዲያ እኔ ምን ማድረግ አለብኝ ስል አንተ አሁን ከአንተ የምንፈልግ እዚህ ቦታ ላይ እንደ ነገ ቀብር ሲሆን እንደ ዛሬ ድራሽ ይጠፋል፣ እንድናይ አንፈልግም። ከዛ በኋላ የምንሰጥ እኔ ምን አውቃለሁ?
ለምን ሲባል
እኔ ምንም የማውቅ ነገር አለ?
አልጠየቅም ለምን ብለህ?
ነገርኩ እኮ ለምን ስል ይሸታል አሉኝ። ከባድ በሽታ ነው ይተላለፋል።
ከአካባቢው እንድትሰወር የተባልክበት ምክንያት ምንድን ነው?
በሽታ ከባድ ነው የሚተላለፍ ነው
እኮ ከአንተ ጋር ምን አገናኘው?
እኔ ምን አውቃለሁ?
ከአካባቢው እንድትሰወር ለምሳሌ አንተ ካለ መረጃ አንጻር ከሆነ ሰፈሩም ላይ እንዳልተገኘ የመቃብር ስፍራ ብቻ ሳይሆን የምትኖርበትን ቤት ለራሱ ለቀህ ለዚህ ነው እዚህ ቤት ድረስ ይዤ የመጣሁት። ሰፈሩ ላይ ሰዎቹ እንዲያዩ ስለምፈልግ አንተ እየሰራ ሄለንን ነው የማታውቃት?
እኔ አላውቃትም።
ሄለንን ነው የማታውቃት? እዚህ ሰፈር ላይ ስለሷ ሲወራ እንደነበር፣ ጋዜጠኛ ሲፈልጋት እንደነበር፣ ብዙ ነገሮች ሲሆኑ እንደነበር መቼም ከእናንተ ቤት በላይ ነው እንግዲህ ድንኳን ሲዶከን እንኳን እዚህ ማየት የምትችልበት ቦታ ነው አይደለ? የተፈጠሩትን ነገሮች እግር በእግር እንግዲህ ያው ወሬ ትሰማላችሁ፣ ምን ትላላችሁ። እኔ ደግሞ አካባቢ ላይ እየዞርክ መጠጥ ቤት ስትጠጡም ሊሆን ይችላል፣ በምትዝናኑበት ሰዓት ሰዎችን ከበር መልስ እየጋበዝክ የምታደርጋቸው ነገሮች እንደነበሩ፣ ሲቀጥልም ደግሞ እኛ ሳንሰራ እንኳን ገንዘብ ማግኘት የምንችል አይነት ሰዎች ነን እያልክ ስለፈልፍ እንደነበር ሰምቻለሁ። ስለዚህ ምን አይነት መልስ ልትሰጠኝ ትችላለህ?
እኔ ይኸውልህ አሁን ወንድሜ አንድ ነገር እሺ በቃ ስማኝና ልንገርህ።
ወንድሜ አትበለኝ፣ የምጠይቅ ነገር ብቻ
ጥያቄ ጠየቅክ፣ እኔ ላውራ መልስ ልስጥ እንግዲህ።
እሺ
በቃ እኔ ለአንተ ሙት ማን ሙት እኔ ምን አውቃለሁ? ሄለን ይቅበሩ እንትናን ይቅበሩ እኔ ምን እውቀት የለኝም። እኔ በዛ ሰዓት ምንም የማውቅ ነገር የለም። ሰው እንቀብራለን ያሉት እኔ ደግሞ የለውም በዛ ሰዓት። በቃ እዚህ ሰፈር ጥፋ ተብያለሁ። ሄለን ስትሞት ቀብር አልመጣውም። እሷ ትቀበርበት፣ ሌላ ሰው ይግባበት። እኔ ምን አውቃለሁ? ምንም የማውቅ ነገር የለም። አዎ እንዳልክ ግን በር መልስ ጋብዣለሁ ያሉኝንም ብያለሁ። በቃ ሰዎቹ ገንዘብ ሰጡኝ። ነገርኩ እኮ መጡ። እንደ ነገ ሊሆን ቀብር ነገ ነው ምናምን አሉና መጡና እኔ ቀን ሰርቼ አንድ ቀን ሰርቼ በጣም ሰው ሞታ ከተባለ 2000 ብር አገኛለሁ። ምንም ቀብር የለም የተባለ ቀን ሺህ ብርም 500ም ይዤ ሊገባ ይችላል። 15,000 ብር ሰጡኝ።
እሺ
ከዚህ ሰፈር ጥፋ አሉኝ። ጠፋው። ይሄ መጀመሪያ ነው አሉኝ። ምን ትላለህ አንተ እንዴ? ምንም ለእኔ ገንዘብ ብርቅ ነው። ገና ደግሞ ጭማሪ ገንዘብ አለ አሉ። ምንም ሳልሰራ ይሄ ብር ከሰጡኝ ታዲያ እኔ ምንድን ነው ጥፋት? እኔ ሄለንን ይቅበሩ ማን ይቀበር እዛ ውስጥ እኔ ምን አውቃለሁ? ሁለተኛ እኔ ሄለን ለቅሶ እንኳን አልደረስኩ የለውም። እዚህ ሰፈር እንዳትታይ አንገቴ ነው የምንቆርጠው ነው ያሉኝ እኮ።
እሺ ከዛ በኋላ ያንተ ስራ ምን ነበር? ያንተ ስራ ከዚህ ሰፈር መሸሽ ብቻ ነው ወይንስ ሌላ የተሰጠ የታቀደልህ ነገር አለ?
በቃ ከዛ ቀብር መልስ ነው በስንተኛ ቀን ያገኘኋቸው። ይህንን ቀብር ስፍራ አሉኝ። አሻክልቱን እንዳለ ትንከባከባለህ። አንድ ሰው በዚህ ቦታ ዝር ብል ይመለከተኛል፣ ከኛ አሁን ካየ ሰዎች ውጪ ይመለከተኛል ብሎ መጥቶ ለቅሶ አበባ ማስቀመጥ ለቅሶ አለቅሳለሁ የሆነ ነገር አደርጋለሁ ቢል ትጠቁመናለህ። እኛ ስንመጣ ትነግረናለህ ይሄ ነገር
እዛ አካባቢ ላይ የመጡትን ሰዎች በሙሉ ማለት ነው።
አዎ። ከዛ እሺ አልኩ። ጭማሪ 30,000 ብር ሰጡ። ማነው
ተናገር። አዎ
30,000 ብር በቃ 30,000 ሰጡኝ። ከዛ በኋላ በቃ ያው አሻክልቱን እንከባከባለሁ። እዛ ቦታ ላይ ያለ ነገር እንትን ይላሉ፣ ይመጣሉ። ሆነ ሆነ ጊዜ ይመጡና ምንድነው ችግር አለ ወይ? እኔ ችግር የለም አልኳቸው። በቃ ችግር አልነበረም። አሁን ችግር የሆንክብኝ አንተ ነህ። እኔ ምንም የማውቅ ነገር የለም። እኔ የማውቀው ሰው እንደተቀበረ ነው።
ስለዚህ ከአሁን በኋላ በምን አይነት መንገድ አብራችሁ እንድትሰሩ ነው የምትፈልገው?
ከማን ጋር ነው የምንሰራው?
ምንድን ነው እያሉክ ያሉት?
በቃ እኔ እነሱ የሰጡኝ ስራ ይሄ ነው። እንክብካቤ ታደርጋለህ። ይሄ ቦታ አሉ ድጋሚ የሚካሄድ ቀብር ያለ አሁን ቀብር ቦታ እንደምታይ ነው ሞልቷል። ሲሞላ ቤተሰብ ይጠራና አንድ ላይ ፉካ ውስጥ ይከተትና ደግሞ ሌላ ቀብር ይካሄዳል። እንደሱ አይነት እንኳን ቀብር ይከናወናል ተብሎ ቀብር ይከፈት ከተባለ አሳውቀን፣ ለእኛ አሳውቅ፣ አንድ ዝር ዝር የሚል ሰው እንዳይኖር አሉ። ይኸው ጠዋት ማታ መቼም እነሱ ባሉ ልክም ባይሆን ብቅ ብዬ አይቼ ተመልሼ ያው እንዳየኑ መጠጥ ቤትም ምንም ሄጄ ጫውቼ ምናምን እመጣለሁ። አው መቼም እነሱ ባሉ ልክ ባይሆንም የሆነ ብቅ እላለሁ። አዎ ስራ ሳልሰራ ነው ገንዘብ ማግኘት የሚችለው ብዬ አውርቻለሁ። ምንም እኮ ውሸት የለም። እኔ ከዚህ በላይ እንግዲህ ውሸት አልተናገርኩ። ምን አድርግ ነው የምትለኝ አንተ?
የምታገኛቸው ሰዎች እስቲ ምን ይመሳሰላሉ ልትነግረኝ ትችላለህ?
አይ ሰዎች በጣም እኔ ምን አውቃለሁ ምን እንደሚመስሉ።
ማለት
በቃ ሰው ነው የሚመስሉት።
የምታገኘው መቼም መንፈስ አለ ማለት ሰው እያገኘ ገንዘብ እየተቀበልክ አይደለ? እነዚህን ስራዎች እየሰራ ያለው መቃብር ላይ የተሰራው ትልቅ ወንጀል ነው።
እኔ ምን አውቃለሁ የምን ወንጀል ነው? ሰው መቅበር ምኑ ነው ወንጀል?
ሰው መቅበር ወንጀል ካሌለው ለምን ሲባል ይሄ ሁላ ገንዘብ ሊከፈል ይችላል?
ምን አውቃለሁ?
ትልቅ ስራ ስትሰራ 2000 ብር የምታገኝ የነበርክ ሰውዬ በመጀመሪያ ክፍያ 15,000 ብር ሲቀጥል 30,000 ብር የተሰጠህበት ምክንያት ምንድን ነው?
እንዴ? በቃ እኔ ምን አውቃለሁ? ሀብታም ስለሆኑ ነው የመሰለኝ። በቃ ሰዎች ሀብታም ስለሆኑ ገንዘብ የተረፋቸው ሰዎች ስለሆኑ ገንዘብ ሰጡኝ ብዬ ነው እኔ ሀሳቡ ውስጥ ያለው።
የነ ሄለንን እናት ቤተሰብ እንግዲህ አካባቢ ላይ ነው ያሉት። በስትክክል ጠንቅቀህ ታውቃለህ አይደለ?
አውቃለሁ።
እና ታዲያ ከዛ ውጪ መጥተው ያሉ ሰዎች እነማን ናቸው ብለህ አስበህ ነው ያን ሁሉ ነገር የምታደርገው?
ወንድሜ እየሰማ ነው። እኔ ቀብሩ የሄለን ይሁን አይሁን አላውቅም። አንተ ነህ እኮ አሁን የሄለን ነው የምትለኝ። እኔ ሄለን ሞተች ቀን ሰፈር የለውም። የቱ ጋ ትቀበር የቱ ጋ አላውቅም። 40 እንኳን ሲጠሩ እንዳትሄድ ብለውኛል እነሱ ቤት። አንተ እውነትም ችግር አለ እነዚህ ሰዎች። ቀብሯ እንዳላይ መሰለኝ። እኔ እውነቴን ነው የምነግርህ። ምንም ወንጀል ይኑር ምን ይኑር አላውቅም። ሰው መቼም ይሞታል፣ ሁል ቀን ይመጣል፣ ይቀበራል። እኔ ምን ብዬ አውቃለሁ? እስኪ አንተ ራስህ እወቅ፣ እስኪ ገምት እስኪ።
እሺ እኔ እንዳምን ከፈለግ እድሜ ልክህን እስር ቤት ውስጥ ማሳለፍ የማትፈልግ
እንዴ?
እየሰማኝ ነው። እየመጡ የሚያወሩ ሰዎች እነማን እንደሆኑ በምልክትም ምን አይነት ሰዎች እንደሆኑ እንድትነግረኝ ይፈልጋል። ሲቀጥልም ደግሞ ደውለህ እንድጠቁማቸው ነግረውሃል አይደለ? ወይንስ እድሜ ልክህን እስር ቤት መበስበስ ነው የምትፈልገው?
ኧረ እባክህ፣ ኧረ እባክህ ነው ወንድም፣ እባክህ ተው፣ ሰዎቹ አታውቅም፣ ተው።
ምርጫ እየሰጠው ነው።
መሳሪያ አውጥቶ እኮ ነው ግንባሬ ላይ እኮ ደቅኖ እኮ ነው ያስፈራሩኝ።
ይሄ ማለት አሁን እኛ ግዴታ አቅም እንድንጠቀም ነው የምትፈልገው ማለት ነው። ስለዚህ አሁን ቅድም አባርሬ ብቻ ስለያዝኩ ሌላ ነገሮችን ማድረግ ከጀርባ ያሉ ሰዎች እንግዲህ ምን አይነት ነገር ሊያደርጉብህ እንደሚችሉ እንድነግርህ አስፈላጊም ከሆነ ደግሞ እንድትነግረኝ የምፈልጋቸውን ነገሮች በሙሉ እንድትናገር ማድረግ የምንችልበት መንገድም አለን። እኔ ግን በህጋዊ መንገድ ህግንም ተባብረ የተሰራውንም ወንጀል አንተም ነፃ መሆን የምትችልበትን መንገድ እያመቻቸውልህ ነው።
እንዴ እኔ ምን ወንጀል ሰራው?
ወደድክም አልወደድክም በማወቅም ሆነ ባለማወቅ ወንጀል ሰርተሃል።
ምን አውቃለሁ እኔ ወንጀል መሆኑን ምን አውቃለሁ?
ወንጀል ይሁን አይሁን
እኔ ምን አውቃለሁ? አንተ ነህ ወንጀል ነው የምትለው።
ወንጀል ስለሆነ ነው እኔ ወንጀል እያልኩ ያለሁት የሰራኸው ነገር መረጃ አለኝ ማለት ያለ ተገቢ ባልሆነ መንገድ ገንዘብ ስታገኝ በምን አይነት መንገድ ሊመጣ እንደሚችል ታውቃለህ መቼም።
እኮ። እኔ ምን መረጃ አለኝ? አንተ ምንድን ነው? በቃ የተቀበረ ሰው እንዴት ነው ወንጀል መሆኑ? ምንድን ነው ተገቢ ያልሆነ? በቃ እንክብካቤ እያደረኩ ነው።
እንክብካቤ የምታደርገው ከዛ በኋላ ነው። ከዛ በፊት ከዛ አካባቢ እንድጠፋ ተብሎ 15,000 ብር የተሰጠው ለምንድን ነው? ሲቀጥል ቆይ ስማኝ፣ ሲቀጥልስ ደግሞ እዛ አካባቢ ላይ ሰዎች በመጡ ቁጥር እንድትጠቁማቸው ያሉትን ነገሮች እየተከታተልክ ለነሱ እንድታሳውቅ የተደረገበት ምክንያት ሌላው ይቅርና እኛ የምንልህን ነገር ወይም ደግሞ ከምንልህ ነገር ውጪ ከሆንክ እናርዳሃለን፣ እንደዚህ እናደርጋለን የሚል ማስፈራሪያ የደረሰብህ ለምንድን ነው?
ታዲያ እኔ ምን አውቃለሁ? ምን አውቃለሁ እኔ?
ምንድን ነው? ምን አውቃለሁ?
ምን አውቃለሁ?
ይሄ ሁሉ ነገር ወንጀል ከወንጀል ጋር የተያያዘ ካልሆነ ምንድን ነው ብለህ ነው የምታስበው?
መጀመሪያ እጄ በሰበረ ያንን 15,000 የሰጡን ቀን እጄ በሰበረ ዋዩ።
እኔ አሁንም ምልህ ስላለፈው ነገር እንድታማር ሳይሆን ያለችዋን እንቅጭ እንቅጯን እንድታወራኝ ነው። አሁንም እየደበከን ያለው ነገር ካለ ግልጽ አውጥተህ እንድትነግረኝ ነው የምፈልገው።
እንደ እኔ መሞት አልፈልግም። ምንም ነገር አልነግርም ለአንተ። አንተም ግድያ ነው አይደለ እያወጅክ ያለው በእኔ፣ ግደለኛ እንግዲህ።
እንግዲህ ውድ ቤተሰቦቼ ይሄ ወንድማችን
በዛም ሞት በዚህም ሞት እንደ
ተገቢ በሆነ መንገድ እንግዲህ የማይቀበለን ከሆነ በመጀመሪያ እሱ ላይ ሊደርሱ ከሚችሉት ነገሮች ውስጥ መሀል አንዱን ስነግራችሁ የገዛ ቤተሰቦቹን እንግዲህ እሱም አካባቢው ላይ ያሉት ሰዎችን መጠቀም ባለባቸው direct ም ሆነ indirect ያለው ነገር ሲጠቀሙ ስለነበር የህግ አካል የሚጠይቅባቸው መንገድ ይጠይቃሉ። እሱም ደግሞ እንግዲህ በህግ ጥላ ስር በሚሆንበት ሰዓት ልጆቹ፣ ባለቤቱ ምን አይነት ሁኔታ ላይ ይወድቃሉ፣ ምን ይደርስባቸዋል ለሚባለው ነገር እንግዲህ ስለ ራሱ ብቻ በማሰብ ብቻም ሳይሆን ስለ ባለቤትህና ልጆች የምታስብ ከሆነ ይሄንን ነገር assume ማድረግ ትችላለህ። ምክንያቱም አንተ መታሰር ወይም ደግሞ እነዛ ሰዎች እገልሃለሁ የሚለውን ነው። እኔ ደግሞ እየነገርኩ ያለሁት ስለ አንተ ብቻ ሳይሆን ስለ ቤተሰቦች። እውነቱን ልንገር፣ እኔ እናንተ ዛሬ እንደተገናኘን ካወቁ ሰዓት ጀምሮ አንተንም ሆነ ባለቤትህን አሳዶ ከመግደል ከማጥፋት ወደኋላ አይሉም። ይሄንን ነገር ማምለጥ የምትችለው ወይም ደግሞ ከማን ጋር ሆነ ተባብረ ማምለጥ እንደምትችል ግልጽ ሳደርግልህ አንድና አንድ ከኔ ጋር ከተደጋገፍክ ብቻ ነው። እኔ ተገቢ በሆነ መንገድ አንተም በሰራው ወንጀል ልክ እንግዲህ እሱን ህግ ነው የሚፈርድ። በሰራው ወንጀል ልክ ተገቢ በሆነ መንገድ ስላመንክ ስላስገደዱ ያለውን ነገር ለህግ አካል ማብራራት ባለብህ መንገድ አብራርተህ ተገቢ የሆነችውን ቅጣት ግን ደግሞ እኔ ቃል የምገባልህ ባልን ሚስትና ልጆችህን ማንም ሰው እንዲጎዳቸው እንደማልፈቅድ የተቻለኝን ጥበቃ እንደማደርግላቸው ቃል እገባልሃለሁ።
አንተ ማን ነው መጀመሪያ? አንተም እኮ ማስፈራራት ነው ያዝኩ።
እኔ እያስፈራራው አይደለም።
እሺ ማን ነው አንተ? ፖሊስ ነው ህግ አካል ነኝ ስትል እስቲ ማስታወቂያ።
እኔ መርማሪ ጋዜጠኛ ነኝ።
እኔ ምን አውቃለሁ ስለ ምርመራ ጋዜጣ ምናምን ምን አውቃለሁ እኔ?
እንግዲህ መቼም ከዚህ
እነሱም ህግ ሰው ነን ብለው ነው የመጡት።
ከዚህ በፊት እንግዲህ አካባቢክ ላይ ስታየው ከነበረው ነገር አንጻር ሄለንን ሲፈልጋት የነበረው ጋዜጠኛ፣ አንዳንድ ነገሮችን ሰፈሩ ሲያጠያይቅ የነበረው ጋዜጠኛ እኔ ነኝ። ስለዚህ ያለውን ነገር ብትነግረኝ ለአንተም የሚጠቅም እሱ ነው ብዬ አስባለሁ።
ቆይ ምንድን ነው ነገር የምትለኝ አንተ? ቆይ
እሺ እኔ አሁን ብለቅ like እኔም ለህግ አካል ነው አሳልፌ የምሰጥህ እንጂ ብለቅ ለራሱ የሚጠቅምህ ነው እየነገርኩህ ያለሁት። By the way ብለቅ ለራሱ ለልጅህና ለሚስትህ ምንም አይነት ዋስትና የለህም። አንተ ማምለጥ ብችል እንኳን ልጅና ባለቤትህን ከነሱ ማስመለጥ አትችልም። ያን ሁላ ማስፈራሪያና ገንዘብ የሰጡ አንተን ማጥቃት የሚችሉበትን መንገድ ስለሚያውቁት ነው። እኔ ደግሞ እየነገርኩ ያለሁት ለአንተ የሚጠቅም አንተ ታሰርክም አልታሰርክም በሰቀቀን ህይወት ከምትኖር ህግም ነፃ የምትሆንበትን ወይም ደግሞ ተገቢው ቀለል ያለ ቅጣት እንድትማርበት ሌላውንም ያስተምራል በሚባል አይነት ቅጣት እንድትቀጣ ማንም ሰው የማይነካቸው አይነት ቦታ እንዲሆኑልህ ከፈለግ ከኛ ጋር ተባበር። አሻፈረኝ ካልክ ወይኔ ቤት ሆነ ለራሱ ከነሱ ማምለጥ የማትችልበት ይሄን መረጃ ይዘህ እንድትጠፋ ነው የሚያደርጉ። ሰው ነህና ዛሬም ቢብትም ሳምንት ሁለት ሳምንት ነገሩ ሲከብድ መናገር እንደምትናገር ያውቁታል። ያን ነገር እንዳታደርግ አንተን ያጠፉሃል። ይሄን አርቀህ አስብ። ዛሬ ለእኔ አልናገርም ብለህ ሄደህ እስር ቤት ስትገባ ብታስር ይሻለኛል ብለህ እነሱ ደግሞ ከጊዜ ሂደት ከስቃዩ አንጻር ነገሮችን መናገር እንደማይቀር ስለሚያውቁ አንተን ያጠፉሃል። እንደዛ ከምትሆን ከአሁኑ እኛን ተባብረ እኛም ደግሞ አንተን ተባብረ ልጆችንም አንተንም መቀጣት ካለብህም በህግ በእስር እንጂ ምንም አይነት አንተ ላይ ጉዳት የሚያደርስ በስጋ በአካል የሚያጠቃ ነገር እንደማይፈጸምብህ ቃል እገባልሃለሁ።
አንተ ቃል ገባ አልገባ አንተ የዚህ ልክ ድረስ ሰዎቹን ክፋት ካወቅ እኔን ለምን ትጠይቀኛል? ሰዎቹን እኮ ታውቃለህ ማለት ነው። እስር ቤት ድረስ ስልጣን አላቸው ብለህ ካሰብክ እነዚህን ሰዎች አንተ በደንብ ታውቃለህ። ለምንድን ነው እኔ ላይ ብቻ የምትበረታ? አንተ ካወቅክ ልብ ካለ ጉልበት ካለ እነሱን ለምን ፈልገህ አታገኝ? ለምን እኔን ታስጨንቃለህ? ለምን እኔ ላይ ትበረታለህ? አንተ
እኔ እየተባበርኩ ነው ያለሁት።
ምንድን ነው ትብብር አንተ?
እንደ አንድ ወንጀለኛ እያወራሁህ አይደለም። በተቻለኝ አቅም በትዕግስትና በትህትና እያወራሁት ነው ያለሁት። ሰማኛለን። አሁን መናገር ያለብን ነገር ከፈለክ ለራስህ ስትል የምትናገር ከሆነ ተናገር። ለእኔ ብላለም ለራስህ ስትል ማለት እምቢ አሻፈረኝ ካልክ ግን አንተን አንጠልጥዬ መውሰድ ወዳለብኝ ቦታ ወስድሃለሁ። ስለ ባለቤትና ስለ ልጅ ደግሞ ድጋሚ እንዳታያቸው ነው ማድረግ። ይሄን ደግሞ ከሰራው ወንጀል አንጻር ማንንም ሰው ማግኘት የማትችልበት ቦታ እንድትሄድ ማድረግ የሚቻል አቅም አለን።
ሰማኝ።
አንተም እነሱ አይነት እኮ ጉልበተኛ።
እኔ እነሱን አይነት ማድረግ የምፈልግ ቢሆን አሁን የፈለኩትን ነገር አድርጋለሁ። አሁን ሰማኝ።
ሳስፈራራኝ ተመልከት። ወይ ጉድ! ያው ሳስፈራራ አንተም እንደነሱ ወንጀለኛ ነህ።
እኔ ያስፈራሩ
አንተ እስቲ ንጽህና ካለ ከኔ ጋራ መተባበር የምፈልግ ሰው ቢሆን ለምን ትጮህብኛለህ? ለምንድን ነው የምታስፈራራኝ?
ለምን ነው ትዕግስት የምታስጨርሰኝ?
ምንድን ነው ትዕግስት? አንተ ቆይ ምን እነሱ ጋር ጸብ ካለ ለምን በአግባብና በፍላጎት ሄደ ከእነሱ ጋር ለምን አትገጥም?
ሄለን ስትሰራ የነበረው ወንጀል መቼም ሰምታላ።
እኔ ምንም የማውቅ ነገር የለም።
ሰፈር ላይ ሲወራ የነበረው ነገር ሰምታል።
እኔ አላቅም፣ ነገርኩህ። ምንም የምሰማና የማውቅ ነገር የለም።
መቼም እንግዲህ ስማኝ።
እኔ ውሎዬ ቀብር ውስጥ፣ ኑሮዬ መቃብር ውስጥ።
አቶ አደፍረስ እንግዲህ ሰፈራችሁ ላይ የተከበሩና ከስራቸውም ከአንተ ጋርም በብዛት የምትገናኙ አይነት ሰው እንደሆነ ግልጽ በግልጽ አቶ አደፍርስ ነግሮኛል።
እሺ።
ስለዚህ አቶ አደፍርስ የነገረኝ ነገር በሙሉ ወይም ደግሞ እንግዲህ እና አቶ አደፍርስ እኛን በዚህ ደረጃ ተባብረውን አንተ ልትተባበርበት ወይም ደግሞ ልታግዘን ያልፈለግክበት ምክንያት
እና አደፍርስ ያዛ አደፍርስ ራሱ ይጠቁማ ታዲያ ሰዎቹ።
ይኸው አቶ አደፍርስ አንተ ጋር አመጣኝ።
እኔን ነው እንዴ? ስለ ሄለን ነገረ አይደል? ሄለን ማን እንደሆነች ነገረ።
ለምን ይነግረኛል? ስለ ሄለንማ እነሱም ሀገርም ጉድ ያለው ብዙ ነገሮችን ሰምተናል።
እኔ ምን አውቃለሁ? እኔ ምንም የማውቅ ነገር የለም ስለ ሄለን ስለምትባል ሰው እኔ ምንም የማውቅ ነገር የለም። So ይሄንን በእናትህ ተወኝ።
ይኸውልህ እኔ ከአንተ የምፈልገው ነገር መጨቃጨቁን አይደለም። እኔ ከአንተ ጋር ሌላ ነገር ውስጥ ገብቼ አንተን መጉዳት አለሁ። አንተን መጉዳት ከፈለግኩ ካሜራ ማስቀመጥ አይጠበቅብኝም። እዛ ቅድም ስንሯራጥ ስታስቸግረኝ ይዤ የፈለግኩትን ማድረግ ነበር። እኔ ያንን ነገር አልፈልገውም ነው እያልኩ። እኔ ከአንተ የምፈልገው እነሱን ማስያዝ የምትችልበትን ነገር ካመቻቸን አንተ ነፃ ነህ። እነሱ ተያዙ ማለት ማን ነው አንተን የሚያስፈራራ? አንተ ማን ነው ሊጎዳ የሚችል? እነሱስ ተያዙ። ግን አሁን አንተ እነሱን ለቀ እኔ እናንተ እንደዚህ እያወራን እንደሆነ እነሱ ተያዙ ማለት እኮ ማን ምን ሲሰራ እንደነበር ማን ማንን ሲያስከፍል እንደነበር አንተ ታውቀዋለህ ማለት ነው። ይሄ ነገር እንዳይደርስብህ at least አንተ ጋር የነበሩትን መረጃዎች ሰዎች ምን አይነት ሰዎች እንደሆኑ ያለውን ነገር ስለ ስልክ ጉዳይ ከሆነ ደግሞ እኛ በፍላጎታችን ቢሆን ተቀብለን መቀበል ያለብንን እንቀበላለን። ግን ደግሞ እንድናውቀው ጥርት አድርገህ አንተ የተደወለበትን ስልክ የምታወራበትን ከእነሱ ጋር የምትገናኝበትን ስልክ እንድትሰጠን፣ ሲቀጥልም ደግሞ እነዛን ሰዎች የምናገኝበትን ሁኔታ የሚመጡበትንም ሰዓት አሳቻ ሰዓት እንድትነግረን ነው የምንፈልገው።
ዋየው ዘንድሮ ሳልወድ ግድ ጉልበተኛ እጅ ውስጥ ገባው። አንተ ያሁን እውነት አንተ እውነት ከነሱ በላይ ጉልበት አለ።
በደንብ።
አንተ እውነት አሁን እኔ ነፃ ታወጣለህ?
አዎ።
ቶ መጀመሪያ ሰራው ስህተት ድጋሚ እንድሰራ አታድርገኝ።
ከጀርባዬ እኮ የህግ አካላት ነው ያለው።
የት አለ?
እኔ ለህግ ነው የምሰራው።
ምንም የህግ አካል አላየሁም ከአንተ ጀርባ። አንተ ምንድን ናቸው እነሱ?
እዚህ ጋር የምታያቸው እነዛ ሁለቱ
ጉልበተኛና ሰው የሚቀጠቅጡ።
እነዛ ሁለት መነጽር የለበሱ ሰዎች ሲቪል የህግ አካላቶች
እስቲ ማስታወቂያ እስቲ አንተ
እነሱን መጠየቅ እንደዚህ አይነት የማውራት መፍትሄ የለህም። አርፈህ የምትጠየቀውን ነገር ብቻ
እሺ ታዲያ እነሱም እኮ እንዳንተ ህግ አካል ነን ያሉት።
እነሱ
እነዛም ሲመጡ ህግ አካል ነን ያሉ።
ይኸውልህ አሁን ከእነሱ ጋር ማውራቱ ይቅርብህና ተገቢ ነው። እሺ እናመሰግናለን። ይሄ እንግዲህ እነሱ ስለፈቀዱና ያሳዩትን መተባበር የሚያሳይ ነው እንጂ ለአንተ የማሳየት ፍላጎት እናመሰግናለን እንጂ እነርሱ ግዴታ ለአንተ የማሳየት ምንም አይነት ነገር የላቸውም።
እሺ እንግዲህ እንደዛ ካልክ ይኸውልህ ስልክ ቁጥሩንም እነግርሃለሁ፣
እሺ።
የሚመጡበትንም ሰዓት እነግርሃለሁ። አንተ ሰዎችን ይዘህ መጥተህ ግን ይኸው በእነዚህ ጊዜ መሀል ልጆቼና ቤተሰቤ ላይ አንድ ችግር ቢደርስ እውነቴን ነው የምነግርህ፣ ህይወቴ ያልፋል። ከአንተ ጋር አልላቀቅም። ለዚህ ሁሉ ጠያቂ ማድረጉ አንተ ነው። አንተ የእነሱ ተባባሪ ነህ ማለት ነው። እቺ ምስጢር ከኔና አንተ ወጥታ
ንገረኝ። እሺ።
በቃ ስልክ ቁጥራቸውንም እነግርሃለሁ። እነሱ የሚመጡበትንም አሻታ ሰዓት እኔ ጠቁማለሁ። እኔ ለአንተ ስልክ ቁጥሩን ስጠኝ። ልክ ሲመጡ ደውላለሁ። አንተ ዝግጁ ሁንና በቃ ቀጥታ እኔ ጋር ለመምጣት ዝግጁ፣ ሁልጊዜ ከስሬ እንዳጠፍ።
እሺ እንግዲህ ውድ ቤተሰቦቻችን ከዚህ በላይ ፕሮግራሙን መቀጠል ስላሌለበት እኛም ከሱ ጋር ያለንን ነገሮች መጨረስ ባለብን መንገድ የምንጨርስ ይሆናል። ከሱም እንግዲህ መቀበል ያለብንን ነገሮች ከተቀበልን በኋላ ተገቢ በሆነ መንገድ መከታተል ያለብን ነገር አለ። አሁን ላይ እንግዲህ ፍንጮች ወደ ምን እየወሰዱን እንዳለ ይሄ መቃብር ስፍራ በዚህ ደረጃ ሊጠበቅ የተፈለገበት ምክንያት ወይም ደግሞ እንደዚህ እንግዲህ እየተከታተሉ ነገሮችን በጥብቅ የሚፈልጉበት ወይም ደግሞ እንደዚህ የሚንከባከበው ወይም እንደዚህ እንደዚህ የሚያደርገውን ነገር ያስፈለገበት ምክንያት ስላልገባኝ ነገሮችን ወደ ማጣራት አካባቢው ላይ እንግዲህ ያሉት በቤተ እምነቱ የተሰጠው መሬት እንግዲህ የሰጡትንም ሰዎች አንዳንድ ነገሮችን በመጠየቅ በማጣራት ላይ ሰዎች እንዲሰማሩ በማድረግ ያለውን ነገር ለእናንተ ማስተላለፍ ይሆናል። እስከዛው ድረስ ደግሞ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ አስቀምጡልን። ቀጣይ እስከምንገናኝ ድረስ።